Xoosso Maganu ብሏል። እግዚአብሔር ይስጥልን እያለ ነው። ይህ በሐዋሳ ሜርጆይ አረጋውያን ማቆያ በመምጣት ዛሬ የምሳ ፕሮግራም ነበረ። ይህም ፕሮግራም ካዘጋጁ ሁለት ሙሽሮች መካከል ሁለቱ ሙሽሮች እዚህ ይገኛሉ። ወንድማችን ማብራቱና እህታችን ዲቦራ ነች። ወደ እነሱ እስቲ አንዳንድ ጥያቄ የምንጠይቃቸው ይሆናል። እሺ፣ እንኳን በደህና መጣችሁ። እንዴት ነበረ ዛሬ የነበረው ፕሮግራም? 100 ሰዎችን፣ 100 አረጋውያንን የምሳ ፕሮግራም ለማዘጋጀት በደስታችሁ እንዲሳተፉ፣ ይቅርታ፣ በእናንተ ደስታ ላይ እነሱ እንዲሳተፉ ምን አነሳሳችሁ?
በጣም ደስ የሚል ጊዜ ነው ያሳለፍነው። አንድ ካነሳሳን ነገር አንድ መነሻ እግዚአብሔርን ቃል አንድ ክፍል አነባለሁ። ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል እና ይህ ቃል ለሕይወት መሰረት የሆነ ነገር ነው እና ከዚህም ቃል መነሻነት ባለንበት ሁሉ የእግዚአብሔርን ሀሳብ መልካም የሆነውን ነገር አባቶቻችንን መጠየቅ በጣም ደስ የሚያሰኝ ከእግዚአብሔር ዘንድ የተቀበልነው ተልእኮ ነውና ዛሬ ከነርሱ ጋር ለማሳለፍ የሚሳ ፕሮግራም አብረን እንድንሆን ይሄ በልባችን ስለነበረ በጣም በደስታ ነው የመጣነው። በጣም ደግሞ ከጠበቅነው በላይ በጣም እጅግ በጣም ደስ ብሎናል።
ኦ፣ በጣም የሚገርም ነው። ሙሽሪት፣ አንቺንም ደግሞ የምንጠይቅሽ በሰዓቱ በነበረው ጊዜ እንዴት ምን ያህል ደስታሽ እንዴት ነበረ? እንደጠበቅሽው ነበር ያገኘሽው?
አመሰግናለሁ። የነበረኝ ደስታ ስገባ የነበረኝ ደስታ እጅግ በጣም ከጠበቅኩት በላይ ነው። ምክንያቱም በወንድሞች ህብረት ውስጥ የእግዚአብሔር ምሕረት አለና እግዚአብሔር መገኘት አለና በዚህ ሰዓት ደግሞ ያለነው ከአባቶቻችን፣ ወንድሞቻችን ከተለያየ ቦታ እየመጡ አሉ። ከተማ ውስጥ ያሉ ጓደኞቻችን እንዲሁም ደግሞ እዚህ አረጋውያን አግኝተናል እና በዛ ጥልቅ የሆነ ደስታ ተሰምቶኛል። እግዚአብሔር እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ፓስተርም ዛሬ በመገኘት ምሳሌ ናችሁ ብሎ ሲያስቀምጡ ነበረ። በቤተ ክርስቲያን ውስጥ ብዙ አይነት ምሳሌዎች አሉ። በጣም ወንድማችን ማብሬና እህታችን ዲቦራ በጣም ምሳሌ ነው የሆናችሁንና ሰርጋችሁ ደግሞ ከፊት አለ። ዝግጅት እንዴት ነው?
እግዚአብሔር ይመስገን ዝግጅት ጥሩ ነው። ያው ቀኑ ነው በጉጉት እየተጠበቀ ያለው። ቀጣይ ሳምንት፣ የዛሬ ሳምንት በሐዋሳ ምስራቅ ሰርጋችን ይካሄዳል። የእግዚአብሔር እጅ እንደሚገለጥ ተስፋ እናደርጋለን።
እሺ፣ እንዴት ነው ደስታሽ?
ደስታዬ ወደር የለውም። እግዚአብሔር ቢፈቅድና ብንኖር ቀናቶችን እና ሰዓቶችን እየጠበቅን ለሳምንት እንበቃለን። እግዚአብሔር ላከበረው ለተከበረው መስራት እግዚአብሔር ለክብሩ ትዳር ለመግባት እኛም እዛ ዝግጅት ላይ ነን። እግዚአብሔር
እሺ፣ ከልብ ነው የምናመሰግነው። አቶ ማብራቱና ወይዘሮ ዲቦራ በጣም ነው ልናመሰግን የምንወደው። ወይዘሮ የምንልበትን ጊዜ እየጠበቅን ነው። አሁን ወይዘሪት ነሽ፣ አቶ ደግሞ ወደኛ ማህበር ይቀላቀላል ብለን ተስፋ እናደርጋለን። እናመሰግናለን።
እናመሰግናለን።
እሺ፣ ሙሽራውና ሙሽሪት እዚህ ይገኛሉ። በቀኑ ስለነበረው ነገር ቅድም በመጀመሪያው interview ሊገልጹ ሞክረዋል። አሁን እስቲ በዚህ ፕሮግራም ላይ በጣም ደስ ያሰኟችሁ ሰዎች እንዲሁም ደግሞ የምታመሰግኗቸው ሰዎች ካላችሁ እነሱ እድል ልስጣችሁ።
እንግዲህ ሙሽራው ቅድሚያ ይሰጣል። አመሰግናለሁ። በቅድሚያ እግዚአብሔር ብቻ አመሰግናለሁ ለዚህ ሀሳብ፣ ምክንያቱም እኛ ያሰብነው ሳይሆን እግዚአብሔር ያሰበው የመጣውን ሀሳብ ነው የምንቀበለው። በቅድሚያ እግዚአብሔር እጅግ አድርጌ አመሰግናለሁ። ሀሳብ ከመምጣቱ ባለፈ እንደዚህ በተሳካ ሁኔታ ተሳክተው ደስ በሚያሰኝ ውስጥ በመቀጠል ለዚህ ስኬት፣ ለዚህ ደስታ፣ ለዚህ ትልቅ ህብረት በጣም ዋጋ የከፈሉ፣ በጣም ከጎናችን የነበሩ፣ ሲያማክሩ የነበሩ፣ በሀሳባቸው የነበሩ እህቶች፣ ወንድሞች አሉና በቅድሚያ ወንድሜ አቶ ከበደ በጣም እጅግ አድርጌ ላመሰግነው እፈልጋለሁ። ይሄን ሀሳብ ስናመጣ እኛ ቀጥታ ወደዚህ አይደለም የመጣነው እና ያሰብነው ውጭ ጋር ብለን ነበር እና አይ ሰብሰብ ቢል የሚለው ሀሳብ አምጥቶ እንደዚህ እንደዚህ አሉ፣ እንደዚህ እንደዚህ አሉ የሚለው እኔ ሀገር እስከ መኖሩ እዚህ መኖር ነው አዲስ አበባ እንዳለ ነው የማውቀው። እና ይህንን ነገር ሁሉ አመቻችቶ ከዛ ቦታውን በመፈለግ፣ ሰዎችን በማጠያየቅ፣ ሁኔታዎችን በማስተካከል፣ በጣም በስልክ በአካል እየዞረ ይህንን ለማግኘት ብዙ ዋጋ ከፍሏል። የተለያዩ ሰዎች የተለያየ ቀን ወደ 01 ሄዷል፣ ከዛ ተመልሷል። በጣም ብዙ ዋጋ ከፍሎ መጨረሻ ዲያስፖራ ያለው መኖሪያቸው ለማወቅ ወደዚህ የመጣውና አኪ ወንድማችን በጣም ትልቅ ዋጋ የከፈለልን እና ለእኛ ደስታ ትልቅ ማለት በስኬቱ እጅግ በጣም ደስተኛ ነን እና ለዚህ ደስታ ደግሞ ትልቅ ዋጋ የከፈለ ወንድማችን ነው። ከዚህ በመቀጠል በማዘጋጀት እህቴ ገነት ምግቡን በማዘጋጀት በመስራት እዛ ውስጥ የተለያዩ በዛ ውስጥ ያሉ የነበሩ አይደለም፣
ምስራቅ ባለቤትሽ
የባለቤቴ ወንድም እስራኤል እንግዲህ ሽንኩርት ሲከትፉ የነበሩት በዚህ እንግዲህ ማታ ብላ አላለም እንግዲህ ሲከትፉ ነው ያየሁት።
wow wow፣ በጣም ያስለቅስ ነበረ።
ራሳቸው
ይቅርታና እጅ የተቆረጠ ነበረ።
እጅ የተቆረጠ አልነበረም፣ እግዚአብሔር ይመስገን። ግን ትልቅ የእግዚአብሔር ጥበቃ ነበረ።
ጮማ እየቆረጡ ነበረ።
ጮማ ሲቆርጡ ነበረ።
እኔም በነበሩ
እና በዚህ እንግዲህ መሳተፍ አልቻለም እና ይህንን ትልቅ የሆነ ስራ ለመስራት ማታ ሌሊት ሲሰሩ ያደሩ እና እግዚአብሔር አብዝቶ በማዘጋጀት አክብረው እንዲሁ አጠገባችን ያለው ክንፈ ይህንን የመሰለ ደግሞ ቀሪ ቦታ የሚቀመጥ ሀሳብ በማምጣት እና ሀሳቦችን በማጠናከር ሌሎች አሉ። ከዚህ በፊት የተመረቁ graduates የነበሩ ብዙ አሉ። እነሱ ሁላ ጥሪያችንን አክብረው በሰዓቱ በመገኘታቸው
የምናመሰግነው። አንድ ሰው ጥቀስ። በዚህ ፕሮግራም ደስ አሰኝቶኛል ብለህ የምታስበው አንድ ሰው ወይም ይሄ ነገር በጣም ደስ አሰኝቶኛል ብለህ የምታነሳው አንድ
አንድ ነገር ማነሳው ቅድም እንዳነሳችው በጣም ይሄ ነገር እንዲሳካልን facilitate ያደረገልን በጣም የምንወደው ወንድማችን አኬ ነው። በጣም ትልቅ ቦታ ነው የምንሰጠው ለሱ እና ሁሉን ነገር የጨረሰልን እሱ ነው። ሁለተኛ ጠዋት ማልዳ ከአዲስ አበባ ወጥቶ የመጣ ወንድማችን ቤኪ በጣም በጣም እጅግ አከብረዋለሁ። ይህንን ፕሮግራም ሊካፈል ከአዲስ አበባ ነው ተነስቶ ጠዋት የመጣው እና በጣም በጣም thank you እወዳለሁ። ሌሎችም ሁላቸውንም እና በጣም ደስ ብሎኛል።
በጣም ነው የምናመሰግነው። እኔ በዚህ አጋጣሚ ልል የምፈልገው ነገር በዚህ ፕሮግራም ላይ ቁጥራቸው ከ30 የማያንሱ ከአረጋውያን ውጭ የሆኑ ይህን ፕሮግራም እንዲታደሙ የመጡ ሰዎች አሉ። ምሳሌነት ይህ በወረቀት የሆነ ሳይሆን ተግባራዊ ምሳሌነትን specially እኔም ባለቤቴም ሌሎችም አግኝተዋል። እኛ እንዴት ነው አሁን እንዴት አስበን ነው በልጆቻችን መተናል፣ አይ እኔ ቀድሜ እመጣለሁ የሚል ድርድር ውስጥ ገብተናል። እና በጣም ነው የምናመሰግነው። ይልመድባችሁ እንደዚህ አይነት ነገር፣ እናመሰግናለን። ክቡራትና ክቡራን፣ ሙሽሪትና ሙሽራን interview አድርገናል። በጣም ደስ የሚል ጊዜ ነበረ። እሳቢያቸው ምሳሌነታቸውን ፓስተር ሲሳይ ፕሮግራም ላይ በመታደም ስለ ሙሽራውና ስለ ሙሽሪት ምሳሌነት ጥቂት ሊናገር ሞክሯል። ከዚህ ቀደም ወንድማችን ዳዊት በሐዋሳ ምስራቅ ቃለ ሕይወት ቤተክርስቲያን በነበረው የምርቃት ፕሮግራም ምርቃቴን ለምንድን ነው የተቸገሩ ሰዎችን የምሳ ፕሮግራም አላዘጋጅም በማለት የተቸገሩ መንገድ ዳር ያሉ የኔ ቢጤዎችን ሰብስቦ የማብላትን ሂደት አካሂዷል። አሁን ግን ዛሬ ላይ አረጋውያን ማዕከል በእህታችን ዲቦራ እና በወንድማችን በማብራቱ የተደገመው ይህ በጎ አድራጎት ይህን ፕሮግራም በምትከታተሉ ሰዎች በእናንተም ሕይወት ላይ እንዲከናወን ጥሪያችንን እናስተላልፋለን። እኔ ፕሮግራሙን በመምራት ወንድማችሁ ክንፋ ዶሬ ሲሆን በካሜራማን ደግሞ ይሴ ነው። ይሲያቅ ካሜራማን ነው። ለሰርግ፣ ለምርቃት፣ ለተለያዩ ፕሮግራሞች ይሴ ካሜራማን ጋር መደወል ትችላላችሁ። ሰርጋችሁን ውብ በሆነ ሁኔታ ያሳምራችኋል። ባይገርማችሁ የኔንም ሰርግ ያሳምረው ወንድማችን ይሴ ነው። አመሰግናለሁ። ላይ እንዲከናወን ጥሪያችንን እናስተላልፋለን። እኔ ፕሮግራሙን በመምራት ወንድማችሁ ክንፋ ዶሬ ሲሆን በካሜራማን ደግሞ ይሴ ነው። ይሲያቅ ካሜራማን ነው። ለሰርግ፣ ለምርቃት፣ ለተለያዩ ፕሮግራሞች ይሴ ካሜራማን ጋር መደወል ትችላላችሁ። ሰርጋችሁን ውብ በሆነ ሁኔታ ያሳምራችሁ። ባይገርማችሁ የኔንም ሰርግ ያሳምረው ወንድማችን ይሴ ነው። አመሰግናለሁ።